በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሁሉ አባት እግዚአብሔር አብ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። አባትነት ሁሉ የሚሰየምበት ስም ያለህ፣ ጉልበት የሚንበረከክልህ፣ የርኅራሄ የመጽናናት አባት፣ ሁላችን አቡነ ዘበሰማያት ብለን የምንጠራህ፣ ተስፋችን ሁሉ ተስፋ የሚያደርግህ የሁላችን አባት መኖሪያችን ክብር ላንተ ይገባሃል። ጌታ መድኃኒት ኢየሱስ ክርስቶስ ሆይ እናመሰግናለን። አንተ የሁላችንን ኃጢአት በደል ተሸክመህ መስቀል ላይ ተሰቅለሃል። በቁስልህ በሕማምህ ፈውሰኸናል። በትንሣኤህም ከሞት የመነሳት ተስፋን ሰጥተኸናል። በክብርም የዘላለም ሕይወት እንድንቀበል አድርገኸናል። እናመሰግናለን። ወዳጃችን ሆይ አንተ እሳት ውስጥ የገባ ዕጣን ሆነህ በበጎ መዓዛ ሕይወታችንን የቀየርክ ለአንተ እስከ አርያም ምስጋና ይገባሃል። መንፈስ ቅዱስ ጰራቅሊጦስ ሆይ ለአንተ ምስጋና ይገባሃል። ሁሉን የምትችል መጽናኛችን አቤቱ አጠገባችን የምትቆም የምትከራከርልን፣ የዲያብሎስን አፍ የምትዘጋልን፣ ጸሎት የምታስተምረን፣ የርስታችን መውረሻ መጽናኛችን፣ አስተማሪያችን፣ ብርሃናችን፣ ደጉ የዋሁ መንፈስ ምስጋና ይገባሃል። አሐዱ አምላክ እግዚአብሔር ሆይ አንተ ቸር ነህ፣ በስሜ የምትለምኑትን ሁሉ እኔ እፈጽመዋለሁ ብለሃል። ስለዚህም በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ሀገራችን ሰላም እንድትሆን፣ ጦረኞች ሰይፋቸውን ወደ ሰገባ እንዲመልሱ፣ የተከበቡ ሕዝቦች በር እንዲከፈትላቸው፣ ሕዝብ ከሕዝብ ጋር በሰላም እንዲኖር፣ ወንድማማቾች ደማቸው መፍሰስ እንዲቆም የሰላም አምላክ እጆችን ወደ ሀገራችን እንዲዘረጋ እንለምንሃለን። ደግሞ እንዲሁ በሩሲያ በዩክሬን የተነሳ ጦርነት ሁሉ መደምደሚያ መቋጫ እንዲገኝለት፣ ሰላም እንዲወርድ እግዚእነ ኢየሱስ ክርስቶስ መካከላችን እንድትገኝ ምድራችንን ሰላም እንድታደርግ እንለምንሃለን። ለአንተ ከሰማይ አባት ከአብ ከሕያው መንፈስ ጋር ምስጋና ይገባሃል። ስለሰማን እናመሰግናለን። ቤተሰቦቼ፣ እግዚአብሔር ልጆች በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች የተባላችሁ ርስቱ እንዲሰጣችሁ ተስፋ የገባላችሁ የማይወድቅና የማይዋሽ ተስፋ ያላችሁ ልጆቹ፣ ቤተሰቦቹ፣ ወራሾቹ የሆናችሁ በልዕልና እንድትኖሩ፣ በከፍታ እንድትኖሩ፣ በፍቅር እንድትኖሩ የተጠበቃችሁ ሁላችሁም በዓለም ዙሪያ በኢትዮጵያ የምትኖሩ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ አጋፔን ቤተሰብ እንድትሆኑ subscribe አድርጉ፣ ትምህርቶቹን like አድርጉ፣ አስተያየት ስጡ፣ አካፍሉ። አብረን የተጋገዝን አገልግሎቱን ማሳደግ አለብን። ይህን ስታደርጉ ብዙ ሰዎች እንዲያዩት ከፊት ለፊት ዩቲዩብ ያስቀምጠዋል፣ የዩቲዩብ ማሽን። ይህ ደግሞ ለብዙዎች ወንጌል እንዲደርስ ያደርጋል። በጣም ትንሽ ነገር አድርጋችሁ ግን በጣም ትልቅ ነገር እንደምትሰሩ ማወቅ አለባችሁ። ቤተሰቦቼ ስለቀልባችሁ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ዛሬ መንፈስ ቅዱስ ሊያስተምረን የሚወደው ብትወዱኝስ ትእዛዜን ጠብቁ በሚል ሐሳብ ላይ ነው። እንግዲህ የእግዚአብሔር ልጆች ሰዎች፣ ሁሉም ሰዎች ሁላችንም እግዚአብሔርን ማስደሰት ደስ ይለናል። በፊቱ እንደ ፈቃዱ ብንመላለስ እንወዳለን። ሐዋርያው ጳውሎስም የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። ሰው አለ እግዚአብሔር ፈቃድ ሲኖር፣ በራሱ ብቻ ፈቃድ ሲኖር ሞኝ ነው። ሕይወት እንዴት እንደሚኖር ያላወቀ፣ ጥበብ ያልገባው፣ እውነት ለመናገር ነገውን የማይመለከት ሞኝ ሰው ነው። እንዲህ አይነት ሰው እግዚአብሔርን ፈቃድ የማይመለከት። ስለዚህ ሁላችንም በእግዚአብሔር ፈቃድ መኖር እንፈልጋለን። እንደ ቃልህ መኖር እፈልጋለሁ ብለን እንጸልያለን። ግን እንደዚህ አይነት ትልቅ የተባረከ የተወደደ ኑሮ ለመኖር እንፈልጋለን እንጂ ብዙ ግን አቅም የለንም። አብዛኛው ክርስቲያኖች፣ ኦርቶዶክሳውያን ቤተሰቦች ወደ እግዚአብሔር መጠጋት ይፈልጋሉ። አብዛኞቹ ወጣቶች ጠጋ ብላችሁ ብትጠይቋቸው፣ አብዛኞቹ ጎልማሶች ወደ እግዚአብሔር ጠጋ ማለት ይፈልጋሉ። ግን እግዚአብሔር የሚለውን ማድረግ ከባድ ነው ብሎ ነው የሚያስቡት። እግዚአብሔር የሚለውን ካላደረግኩኝ እየሰማ የሚፈረድበት ሰው እሆናለሁ፣ ብለው ያስባሉ። ስለዚህ ርቀት፣ ራቅ ብሎ መኖርን፣ ይሄ ግንኙነትን ማላላትን ምናልባት ከተጠያቂነት ያድነኛል ብለው ሊያስቡ ይችላሉ ሰዎች ይህን በማድረጋቸው። ግን ይህንን የተወሳሰበ መንገድ ይመርጣሉ። በቃ ራቅ ያለ፣ አብዛኛው ራቅ ያለ ሰው ነው፣ ራቅ ያለ ክርስቲያን ነው። ስለ ቤተሰቡ የሚያውቀውን ያክል ስለ እግዚአብሔር አያውቅም። ስለ እናት አባት፣ ስለ አጎት፣ ስለ አክስቱ የሚያውቀውን ያክል ወይ ደግሞ ስለ ልጆቹ ወይም ስለ ትዳር አጋሩ የሚያውቀውን ያክል ፈጽሞ ስለ እግዚአብሔር እውቀት የለውም የሰው ልጅ። ለምንድን ነው ብትሉ ከእግዚአብሔር ጋር ያለን የርቀት ኑሮ ነው። የርቀት ኑሮን የፈጠረው የእግዚአብሔርን ትእዛዝ መፈጸም ከባድ ነው ብለን ስለምናስብ ነው። እውነት ነው። ሰው ብቻውን የእግዚአብሔርን ትእዛዝ አይደለም የሰውን ትእዛዝ እንኳን አይፈጽምም እግዚአብሔር ካልረዳው። አብዛኛው እኮ በስራ ቦታ ብትሉ የስራ ተቋሙን ትእዛዝ የሚፈጽም ሰው ብዙ አይደለም፣ ጥቂት ነው። በአብዛኞቹ እየለገሙ የሚሰሩ፣ እየሰረቁ የሚሰሩ፣ እየዋሹ የሚሰሩ፣ እያጭበረበሩ የሚሰሩ ናቸው። ሰው ብቻውን ከሆነ አይደለም እግዚአብሔርን የሚሰራበትን እንጀራ የሚበላበትን ተቋም እንኳን ሳይቀር ትእዛዝና ሕግ ማክበር ያቅተዋል። የቤተሰቡን የኑሮውን ትእዛዝ ማክበር ያቅተዋል ብቻውን ከሆነ እግዚአብሔር ካልረዳው። ለትዳሩ ታማኝ መሆን ያቅተዋል። ይሄ ይኸውላችሁ አይደለም እግዚአብሔርን መታዘዝ ሰውን እንኳን ለመታዘዝ አቅም ይፈልጋል። ታዲያ የት ነው የሰው ልጅ አቅም ያለው? እግዚአብሔርን የመታዘዝ አቅም ምኑ ጋር ነው የተቀመጠው? መቼም ሁላችንም ችግራችንን ብቻ ሳይሆን መፍትሄውንም ማወቅ አለብን። ትምህርትና ስብከት መፍትሄ ከሌለው ምን ዋጋ አለው? ምንድን ነው መፍትሄው ታዲያ? ጌታችን ያስተማረው ትምህርት ነው። ብትወዱኝስ ትእዛዜን ጠብቁ። ስለዚህ ትእዛዝን ለመጠበቅ ከመነሳት በፊት ኢየሱስ ክርስቶስን መውደድ ያስፈልጋል። በዓለም ላይ ያለው ክፉ መንፈስ ምን ሲሰራ እመለከታለሁ መሰላችሁ ቤተሰቦች? ሰው በቅድስና እንዳይኖር ኢየሱስ ክርስቶስን እንዳይወድ ነው የሚከላከለው። ጌታችን ኢየሱስ ክርስቶስን የሚወዱ ሰዎች በቅድስና ለመኖር ትልቅ ዕድል አላቸው። ስለዚህ እነዚህ ሰዎች ጌታን እየወደዱ እሺ የሚሉ እንዳይሆኑ ክርስቶስን በሃይማኖት ሙግት ምክንያት እንዲጠሉ ያደርጋቸዋል። አብዛኛው ስለ ክርስቶስ ሲነሳ አንዳንድ የሃይማኖት ሙግቶች ትዝ እንዲሏቸውና እንዲናደዱ ያደርጋል። እና ብዙ ሰዎች ክርስቲያኖችም ሆነው ሀብተ ወልድ ስመ ክርስትናን ተቀብለው ጌታችን ኢየሱስ ክርስቶስን የማይወዱ ናቸው። በደንብ ነው እኔ የሚገባኝ። በራሴ በዚህ በማገለግልበት የ social media ፌስቡክ በሚባለው ገጽ ላይ ስለ ጌታ የጻፍኩ ጊዜና በሌሎች ጉዳዮች ላይ የጻፍኩኝ ጊዜ የሚገኘው መልስ በጣም ነው የሚለያየው። አንጀቴን ነው የሚበላኝ እኔ ክርስቶስ። በጣም ቀዝቃዛ መልስ ነው የሚሰጡት ሰዎች ስለ ክርስቶስ ሲጻፍ። በአንጻሩ ስለ ቅዱሳን የጻፍኩኝ ጊዜ በብዙ ሺህ like እና share ይኖረዋል ጽሁፉ። ስለዚህ ብዙ ሰዎች ክርስቶስን ዝቅ አድርገው ይመለከታሉ ማለት ነው። ለምን? አብዛኞቹ ክርስቶስን ዝቅ አድርገው እንዲመለከቱ የሚያደርጋቸው አጋንንታዊ ፈተና ነው፣ ውጊያ ነው። አጋንንት የሃይማኖት ሙግቶችን በልባቸው ውስጥ ያስገባል። ኦርቶዶክስ ቤተክርስቲያን ክርስቶስን እንደማታመን አድርጎ እንዲሰማቸው ያደርጋቸዋል ሰይጣን። ያ ደግሞ ምን ይፈጥራል? ፍላጎት ማጣት ያመጣል። አሁን የምነግራችሁ ማነሳው ችግር እድሜ ልኬን ነው ማነሳው። ትልቁ የዚህ ዘመን ፈተና ነው ብዬ ነው የማምነው። ክርስቶስን ካልወደደ ደግሞ ሰው ትእዛዙን ሊፈጽም አይችልም። ስለዚህ ቅድስናውን ይዋጋል። ለምንድን ነው ብዙ ሰካራም ያለው እኛ ቤት? አብዛኛው ታራሚ ብትሄዱ በአብዛኛው የእኛ ቤተሰቦች ናቸው። ለምን? ፍቺ እኛ ቤት ነው በብዛት ያለው። 2 3 ማግባት በየክፍለ ሀገሩ በየገጠሩ እኛ ቤት ያሉት ናቸው።
አስራት ማንከፍል እኛ ለቤተ ክርስቲያን 24 ብር ነው የምንከፍለው አስራት ብለን። ሌላው ቤተ እምነት አንድ አስረኛውን ገቢውን ይሰጣል። እኛ ግን 24 ብር ነው የምንከፍለው። መስጠት እንኳን በደንብ አንችልም። ምን ሆነን ነው አቅም ያጣነው ብትሉኝ ክርስቶስን ስላልወደድነው ነው። ምንም ሌላ ምክንያት የለም። ክርስቶስን ያልወደደ ሰው ወንጌልን መኖር አይችልም። ብትወዱኝ ትእዛዜን ፈጽሙ። ወንጌል ነው ትእዛዝ። ስለዚህ ክርስቶስን ያለመውደድ ከዘላለም ሕይወት ቆርጦ ተቆርጦ መጣል ብቻ ሳይሆን ቅድስና አልባ ሕይወት ለመኖርም ያደርገናል። በቃ ስጋ ነው አብዛኛው ክርስቶስን የማይወደው ሕዝብ ስጋ ነው። በቃ ኑሮ ጠጋ ብትሉት ስጋ ነው። ዘግናኝ ገበና ነው ያለው። ስለዚህ ጌታችን ምንድን ነው ያለን? ብትወዱኝ ትእዛዜን ጠብቁ ነው። ስትወዱኝ ትእዛዜን ትጠብቃላችሁ ነው። ስለዚህ የመጀመሪያው ነገር ምንድን ነው? የእግዚአብሔርን ቃል መፈጸም፣ መለወጥ እፈልጋለሁ በሕይወቴ የሚል ሰው ክርስቶስን ለመውደድ ነው መዘጋጀት ያለበት። በመጀመሪያ ስለ ክርስቶስ ቀና የሆነ አመለካከት ይዘን መነሳት አለብን። ክርስቶስን ከካቶሊክነት፣ ከጴንጤነት፣ ከኦርቶዶክስነት ከሆነ ከክርክር ነፃ አድርገን ማሰብ አለብን። እኛ ኦርቶዶክሳውያን በክርስቶስ ነው እምነታችን የተገነባው። ተዋህዶ የሚለው ቃል ኢየሱስን የሚገልጽ ቃል ነው። ቃልና ስጋ ተዋህዱና አንድ ክርስቶስ ተገለጠ ነው። ከዚህ ጤነኛ አመለካከት መነሳት አለብን። አንዳንዶቻችን እንቆጣለን፣ እንናደዳለን። ይሄ ጉዳይ ሲነሳ ጥፋታችንን ከማስተካከል ይልቅ እንዴ ሃይማኖቷ ቤተክርስቲያኗ ክርስቶስን እንደማታመን ተደርጎ እንደተሰበከ ነው የሚሰማ። ግን ችግሩ ያለው ግለሰቦች እኛ ውስጥ ነው፣ ሃይማኖት ውስጥ ሳይሆን እኛ ውስጥ ችግሩ አለ። ቶሎ ብለን ወደ ሃይማኖት እንወስደውና የራሳችንን በንስሐ ከማስተካከል ይልቅ እንሟገትበታለን። ክርስቶስን አንወደውም ማለት ኦርቶዶክስ ቤተክርስቲያን ክርስቶስን አትሰብክም ማለት አይደለም። እኛ በተለይ ዘመን ክርስቲያኖች ግን ከፍተኛ ችግር እንዳለብን ማወቅ አለብን። እኛ ክርስቲያኖቹ ማስተካከል አለብን። ያ ደግሞ ምንድን ነው ያመጣብን? ውድቀት፣ የስነ ልቦና ዝቅጠት፣ የስነ ምግባር ዝቅጠት። አሁን አስማት የሚፈራው ማን ነው? እኛ ነን። አይደለም ምዕመናን፣ መሪዎች ሳይቀሩ የቤተክርስቲያን መሪዎች በጣም ነው የሚፈሩት አስራት። አስማት ምን ማለት ነው? መተት የምንፈራው እኛ ነን። ተደረገብኝ ተሰራብኝ ብለን ስንጨነቅ የምንውለው እኛ ነን። ምን ሆነን ነው? ይሄ የስነ ልቦና ውድቀት ነው። እግዚአብሔር የሰጠንን የመንፈሳዊ ልዕልና አለማመን፣ አለማወቅ፣ ያንን እንዳናቅ ቅድም እንዳልነው ነው። ክርስቶስን ስላልወደድ ነው ወንጌልን የመማር ፍላጎትም የለንም። መጽሐፍ ቅዱስ ካነበባችሁ ስንት ጊዜያችሁ? ወንጌል ከፍታችሁ ካነበባችሁ። ስለዚህ በዛ ቃል ውስጥ ታንጾ ለማደግ ለመሰራት ከፍ ብሎ ለመሄድ ክርስቶስን መውደድ ይፈልጋል። ብዙ ሰዎች ብዙ መጽሐፍቶች ትጸልያላችሁ፣ ብዙ መጽሐፍቶች አሏችሁ። ወንጌል የምታነቡ ስንት ናችሁ? በወንጌል ውስጥ የክርስቶስን ታሪክ፣ ፍቅር፣ ለሰው ያሳየውን ደግነት፣ ለአንተ ያለውን ፍቅር፣ ለአንቺ ያለውን ፍቅር ትረዳላችሁ። ያን ጊዜ እወደዳለሁ ወይ ለካ ብላችሁ ማሰብ ትጀምራላችሁ። አንድ ጊዜ አንድ ክፍለ ሀገር ሄደን ማታ ዲያቆናቱን ከዲያቆናት ጋር እንወያያለን። እንዴት ነው ወደፊት ካህን አትሆኑም ወይ ቀሳውስት አትሆኑም ወይ እያለን እየተወያየን እና ምንድን ነው የተመለከትኩት በዲያቆናቱ ሕይወት ውስጥ የሚያመልኩት አምላክ በደንብ አልገባቸው። ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር አባትነት አካፈልኳቸው ሀሳብ። ተደሰቱ በጣም። መጀመሪያ ቀን ነበር፣ ቅዳሜ ነበር። ከዛ እሁድ ደግሞ እንደዚሁ ከጉባኤያችን በኋላ ተገናኘ። ስንገናኝ ስንል ምንድን ነው የሰማሁት መስላችሁ? አንደኛው ዲያቆን በጣም እየሮጠ ይመጣል እና ከቤት ምን ብሎ ወጣ አሉ ቤተሰቦቹ። እስቲ ሄጄ ስለ አባቴ ልስማ፣ ስለ አባቴ ልስማ ብሎ ሮጦ ወደ ቤተ መቅደስ መጣ ያለች።
ግን እግዚአብሔርን ቅዱስ ቅዱስ እያለ የሚያመሰግን ዲያቆን ነው። በደንብ ስላልገባው፣ ሲገባው ግን በጣም ተደስቶ እየሮጠ ይህንን የፍቅር ቃል ለመስማት መጣ። መወደድ በጣም ትልቅ ነገር ነው። ወንጌል ስትከፍቱ ክርስቶስ እንደወደዳችሁ ይሰማችኋል። ማንም ደግሞ እንደሱ ማንም አልወደዳችሁ፣ ማንም አልወደደንም። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ ነው የሚለን። እንዲሁ ነን ዮሐንስ፣ እንዲሁ ነን፣ የተወደድን ነን። የተወደድን መሆናችንን ደግሞ ማወቃችን የሚጠቅመን ክርስቶስን ለመውደድ ነው። ስለዚህ ወንጌልን አንብቡ፣ መጽሐፍ ቅዱስ እየከፈታችሁ አንብቡ። ስለ ክርስቶስ የሚዘመሩ መዝሙሮችን አዳምጡ። ስለ ክርስቶስ የሚሰበኩ ስብከቶችን ስሙ። ደግሞ ጸልዩ፣ ፊትህን አብራልኝ በሉት። ግንዱና ቅርንጫፉ ተለያይቷል። ግንዱ አለ፣ ቅርንጫፉ ግን የለም፣ ተቆርጧል። ፍሬ አልባ በቃ ህይወታችን ፍሬ አልባ። ግንዱ ከቅርንጫፉ ጋር ካልኖረ ፍሬ የለውም በራሱ አይደል የሚለው እግዚአብሔር ቃል በቀደም የተማርነው ላይ። ግንዱ እኮ ብቻውን ይኖራል፣ ችግር የለበትም። ቅርንጫፉ ግን ያለ ግንዱ ይሞታል፣ ይደርቃል። ከዛ እሳት ውስጥ ይጣላል። እናንተም እንደዚህ ናችሁ ነው የሚለን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ እኔ ግንድ እናንተ ቅርንጫፍ ናችሁ፣ በእኔ ባትኖሩ ትሞታላችሁ ነው። ፍሬ አታፈሩ፣ ቅድስና አልባ ኑሮ ትኖራላችሁ፣ ትእዛዝ መጠበቅ አትችሉ። በክርስቶስ ፍቅር መኖርን መጀመር አለብን። ይሄ ጾም ለእኛ ጥሩ አጋጣሚ መሆን አለብን። ባለፈውም ነግሬያችኋለሁ። በፍቅሬ ኑሩ፣ እንደምወዳችሁ እያሰባችሁ ኑሩ ነው የሚለው። እንደሚወደን እያሰብን ስንኖር እየወደድነው እንመጣለን፣ እያፈቀርነው እንመጣለን። ስናፈቅረው ደግሞ እንሰፈሰፍለታለን። በፊቱ እንደ ዮሴፍ ኃጢአት አልሰራም እንላለን። አቅም እናገኛለን። ፍቅር ትልቅ አቅም ነው። ጴጥሮስ ከጌታችን ትንሣኤ በኋላ ጥብርያዶስ ባህር አጠገብ ጌታ አገኘው። ስምዖን ሆይ ትወደኛለህ፣ ታፈቅረኛለህ አለው። ያ በእኛ በአማርኛ ቋንቋ ትወደኛለህ ተብሎ ተጽፎ ነው፣ ግን በግሪኩ ታፈቅረኛለህ ማለት ነው ቃሉ። አዎ ጌታ ሆይ እንደማፈቅርህ እንደምወድህ ታውቃለህ አለው። ግልገሎቼን ጠብቅ። ደገመና ጠየቀው፣ ትወደኛለህ አለው። አዎ ጌታ ሆይ። ጠቦቶቼን ጠብቅ። ትወደኛለህ? ዜሮ ሶስተኛ እንደምወድህ ጌታ አንተ ታውቃለህ አለው። በጎቼን ጠብቅ። እረኛው ጳጳሱ ጴጥሮስ ክርስቶስን ከመውደድ ነው የጀመረው ኃላፊነቱ። ጳጳስ ክርስቶስን ካልወደደ ለመንጋው አይራራም። አይተነዋል ደግሞ ይሄን መጋቢ የሚባል መሪ የሚባል ክርስቶስን ካልወደደ በመንጋው ላይ ይቀልዳል፣ ይጫወትበታል። አባወራና የቤት ኃላፊ አባት ክርስቶስን ካልወደደ ቤተሰቦቹ ላይ ይጫወታል። እናትም ልክ እንደዚሁ። እኛ እኮ ገና ይመስለናል እንጂ ገና እኮ እናትነትን አልሰጠንም እኮ ለልጆቻችን፣ አባትነትም አልሰጠንም። እሱ እኮ አይደለም አባትነት። በተለይ ክርስቶስን አውቀን ቢሆን ኖሮ ደግሞ እናት አባት የምንሆነው ከዚህ በላይ በጣም ድንቅ እናት አባት ነበር የምንሆነው። መስጠት እንችል ነበር፣ ምንጭ መሆን እንችል ነበር። ግንዱና ቅርንጫፉ አብሮ መኖር አለበት። ያን ደግሞ ለማድረግ ክርስቶስን መውደድ፣ እንድንወደው ወደሚያደርጉ ነገሮች ማዘንበል አለብን። ብዙ ጊዜ ሃይማኖታዊ ሙግቶች፣ ክርክሮች አልመክርም። እኔ እንዲህ አይነት ትምህርቶች እንድታዳምጡ የራሳችሁን እምነት በሰላም ተማሩ፣ ዶግማችሁን ተማሩ። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን የሚባሉትን ዛሬ ጉግል ብታደርጉ ታገኟቸዋላችሁ። በጣም ብዙ ትልቅ ሊቃውንት ጽፈው አስቀምጠውታል። ተማሩ። ከዛ ሃይማኖታችሁን አወቃችሁ ማለት ነው። ከዛ በኋላ በዛ ውስጥ ደግሞ በፍቅር መኖር፣ ማንንም ሰው እየወደዳችሁ መኖር፣ እስላም ቢርበው እያበላችሁ፣ ፕሮቴስታንት ቢቸግረው እየረዳችሁ፣ የእኔ ወገን ብቻ ሳትሉ ስትኖሩ የክርስቶስ ፊት እየበራላችሁ ይመጣል። ፍቅር ነው ክርስቶስ። ለሰው ሁሉ መልካም ስትሆኑ በቃ መልካምነት የጌታን ፊት እንዲበራ ያደርገዋል። በሕይወታችሁ ሰዎች በደንብ እንዲያዩት ያደርጋችኋል። ኢብን እናንተም እንድታዩት ያደርጋችኋል። ስለዚህ የክርስቶስ ፍቅር ነው ትእዛዝን ለመፈጸም ትልቁ አጋዥ። ስለዚህ ትእዛዝን ለመፈጸም ከመፍጨርጨር የጉልበት ስራ ከመስራት ይልቅ ክርስቶስን በመጀመሪያ መውደድን ማስቀደም አለብን። ልባችን ውስጥ የወደቀውን የክርስቶስን ፍቅር ማንሳት አለብን። ከዚህ ቀደም ተናግሬዋለሁ። አንዲት የንስሐ ልጅ የተናገረችኝን ኃጢአቷን ስትናዘዝ ክርስቶስን አልወደውም ብላ ነው የጀመረችው። ክርስቶስን አልወደውም። በጣም ነው የማደንቃት። ብዙ ሰዎች ይሄን ማሰብ አይፈልጉም፣ ግን አይወዱትም። የሆነ ነገር ምክንያት እየፈጠሩ መከራከር እንጂ ንስሐ መግባት አይፈልጉም። ያ ኑዛዜ ወደ ቅድስና ነው ይዟት የሄደው ያችን ሴት ወደ ከፍታ። እውነቴን የምነግራችሁ አልወደድኩትም ይቅር ይበለኝ ስትል ፍቅሩን በልቧ ውስጥ ያፈሰው ጀመር። መንፈስ ቅዱስ ደግሞ ይሄን ያደርጋል። አንድ ጥቅስ ላንብብላችሁና እናጠቃልለዋለን። ሮሜ ምዕራፍ 5 ቁጥር 5 በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ አናፍርም። መንፈስ ቅዱስ ሰዎች በክርስቶስ ላይ ያላቸው ቀዝቃዛ ስሜት ልክ እንዳለ ሲሰማቸውና ንስሐ ሲገቡ ፍቅሩን በልባቸው ማፍሰስ ይጀምራል። በመጀመሪያ ግን ልባችን ችግር እንዳለበት ንስሐ እንደሚያስፈልገው ሊሰማን ግን ይገባል። ከዛ ምን ይላል ጳውሎስ? የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ውስጥ ይፈሳል ነው የሚለው። ስለዚህ ክርስቶስን መውደድ እንጀምራለን። አንድ ጊዜ ስግደት እየሰገድን ቤተክርስቲያን አጠገቤ ያለው ዲያቆን ደስ ብሎታል እና ያለ ጊዜው ደስ ብሎታል። ዛሬ እንዴት ነው ደስ ብሏል ስለው ለመጀመሪያ ጊዜ ዛሬ አለ ጌታዬ ሲገረፍ እያየሁት ነው የሰገድኩት። በጣም ደስ ብሎ ልቤ እየተቃጠለ ሰገድኩ፣ ገብቶኝ ሰገድኩ አለ። ዝም ብሎ ጎንበስ ቀና የሚል ሰው አለ፣ ብዙ አለ። ገብቶት ደግሞ ልቡ የሚወድቅለትም ክርስቲያን እንደዚህ አይነት እንድንሆን ነው። አያችሁ፣ ስትወዱት በፊቱ ለመስገድ፣ በፊቱ ለመጸለይ፣ በስሙ ለመስጠት፣ በስሙ ለማመን፣ ለመኖር አይከብድም። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ ጌታችን የክርስቶስ ጸጋ፣ የመንፈስ ቅዱስ ኃይል፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።